አውግቸው ተረፈን ልንገራችሁ። አውግቸው አልፎ አልፎ የአእምሮ ህመም እንዳለበት ታውቃላችሁ። እና የድርጅት አባል ሆኖ ነበር የብአዴን። እና ተው እያል ነው። እኔን አዲስ አለማየሁ ከልክለውኛል። ኢህአዴግ ጽህፈት ቤት ስራ እያሉኝ ነው። ምን ይሻላል? ብዙ ሰው ከለከለኝ ስል መስራቱን ስራ፣ አባል እንዳትሆን ከ politician ኦች ጋር በዚህ ዕድሜ ከዋልክ ስለ ሀገር ስለ ህዝብ ሰፊ እውቀት ይኖረሃል። በሚሳሳቱት ነገር ህዝብ በሚያወራው ነገር ስለ ህዝብ ታውቃለህ፣ በጠንካራ ጎናቸውም ትማራለህ። ግን አባል እንዳትሆን ብለውኝ ነው እዛ የሆንኩት። አውግቸውም እንደኔ ሆነ። ነገር ግን አባል ሁን ሲባል አባል ሆናለሁ አለ። በረከትን በጣም ስለሚወደው እና አባል ሆኖ ሳለ ድንገት ሲያመው፣ አውግቸው ሲያመው ይወድህ ከሆነ ይጠላሃል። ለ10 ዓመት የሚወድህ ከሆነ የአእምሮ ህመሙ ሲነሳበት አንተን ነው መጀመሪያ የሚጣላው። ስለዚህ አውግቸው መታመም ጀምሯል ከተባልክ ካጠገቡ ነው መጥፋት ያለብህ። ይጠላህ ከነበረ ደግሞ ይወድሃል። እና አንድ ቀን ቢሮ ውስጥ የብአዴን ስብሰባ ላይ ማታ አምሽቶ ጠዋት ቢሮ ገባ። እነ ሴኮ ቢሮ ገባና በኢህአዴግ መንገድ አላምንም፣ በብሔር ብሔረሰቦች መብት እስከ መገንጠል አላምንም፣ የኢህአዴግን መንገድ የጠራ አይደለም ብሎ ለሴኮ ነገረው። ሴኮ በጣም ደንግጦ መጣ። ታገል አለ፣ አውግቸው ጸረ ህዝብ ሆነ አለ። ምንድን ነው ስል እንዲህ እንዲህ አለ፣ እንዲህ እንዲህ አለ አለ። እኔ ደግሞ ስንዱ already ከኔ ቀድማ ስለምታውቀው ሲያመው ተቃራኒውን የወደደውን እንደሚጠላ የጠላውን አረ ህመም ነው ብለን ህመም ስለሆነ ህመሙ እስኪያልፍለት ይቀመጥ፣ የወደደውን ይጠላል፣ የጠላውን ይወዳል አልነው። ከዚያ ሴኮ ገባው እና እኔ ሴኮ ስንዱም ያለች ይመስለኛል። ስብሰባ ገባንና አውግቸው በቃ ራራለት በጣም፣ በቃ የያዝከውን የፖለቲካ አቋም እንዳያዝክ ደሞዝን እየመጣ ውሰድ አለው። አውግቸው የማላምንበትን ደሞዝ ከምበላ ብሞት ይሻለኛል አለ። ይሄንን ነው እንደ እብድ የምትሉኝ? ይሄማ ዋና ጸረ ህዝብ ነው አለ። ከዚያ ቀን በኋላ የቢሮ ስብሰባ ሲያልቅ ተባረረ እሱ። እኛ የሄድን እናገኘዋለን። መጽሐፍ አዛሪ ሆኖ ብሔራዊ ቲያትር ጋር አራት አምስት መጽሐፍ ጥሎ ጋዜጠኛው ሶስት አራት መጽሐፍ ጥሎ እንትን ጀመረ እና እኔ ስንዱ አበበ፣ ፀሐዬ መሰለ እና ዮሐንስ ገብረ መድህን አራታችን፣ ሙሉጌታ ተስፋዬ እኛ ብቻ ነን ሄደን የምናናግረው። ሌላው በሙሉ አያናግረውም። እኛም ሁሌ ስብሰባ ላይ ልክ ሲያልቅ በተረፈ ከጸረ ህዝቦች ጋር የምትውለዋላችሁ ተጠንቀቁ። ሁሌ ስብሰባው ማለቁን የምናውቀው እንዲያነቃል ሲናገሩን ነው። እንዲህ ስለሚባል ሰው ሁሉ ይሸሻል። የሚያሳዝነው ነገር አንድ ቀን በረከት ለሴኮ ስልክ ደወለና በረከት ይወደዋል። እንደው ለመሆኑ የአውግቸው ደህና ነው? እባካችሁ እንደ ሰው መጠን አታርቁት አለ። አመለካከቱ ምንም ይሁን በኢህአዲግ እንደ ሰው መጠን አታርቁት ማለት ፖለቲካ አታውሩ፣ አብራችሁት ምግብ ብሉ፣ ምን በሉ፣ በሚያስፈልገው አግዙት ማለት ነው። እንደ ሰው መጠን አነስ ያለች መሆኗ ነው። እና በረከት ይሄን ካለ በኋላ ወዲያው ስብሰባው እንዳለቀ ሴኮ ነገረን። በረከት ደውሏል፣ አውግቸውን እንደ ሰው መጠን አታርቁት ተብሏል ተባለ። ወዲያው ያ ሁሉ መንግስትን ፈርቶ ሰላም ያላለ ሁሉ ልጅ የሌለው የሶስተኛ ክፍል መጽሐፍ የአራት እየገዛ አውግቸው አውግቸው ማለት ጀመረ።